ነሐሴ 20 2017። ሰላም ጤና ይስጥልን። የከሰዓት ሰበር ዜናዎችን አጠናክረን ይዘን መጥተናል። አድማጭ ቤተሰቦቻችን በርካታ ዜናዎች እየተሰሙ ይገኛሉ። በጎጃም ቀጠና በቀጠለው ዘመቻ ሰማዕታትም ከፍተኛ የሆነ ድሎችና ትንቅንቆች፣ ከፍተኛ የሆኑ ምሽጎችም በዚህ ሰዓት እየተሰበሩ ይገኛሉ። ፍኖተ ሰላም ከተማ ፍረን ላይ ያለው ምሽግ ሙሉ በሙሉ መሰበሩን ምንጮቻችንም ገልጸውልናል። ጀኔራል መሐመድ ተሰማም ሰራዊቱን ሰብስቦ እየሸሸ እንዳለ ምንጮቻችንም ገልጸዋል። ፍኖተ ሰላም መሀል ከተማ ላይ ከፍተኛ የሆነ ትንቅንቅ የጨበጣ ውጊያ በመደረግ ላይ እንደሆነ ምንጮቻችን ገልጸዋል። በዚህም ሆስፒታል የነበረው የመከላከያ ቁስለኛ እንዳለ እየተጫነ መውጣቱ ሲሰማ ሚኒሻ ቁስለኞችን ጥሎ መሄዱ ተሰምቷል። ሚኒሻ በዚህም በዚያም ሟች ነህ ሲሉ ነው ምንጮቻችን በስፋት እየገለጹልን የሚገኙት። እጃችሁን እንድትሰጡ የአማራ ፋኖ በጎጃም በጥብቅ እያሳሰበ እንደሆነም ተሰምቷል። ዘመቻ ሰማዕታት በድል በታጀበ ጀብድ ተጠናክሮ ቀጥሏል። በዛሬው ዕለት ከጠዋት ጀምሮ የዘጠነኛ ሳሙኤል አወቀ ክፍለ ጦር አረንዛው ጎንቻ ብርጌድ፣ ሶማ ብርጌድ የክፍለ ጦሩ ጥምር ኃይል ባደረጉት የተቀናጀ ማጥቃትም በፈለገ ብርሃን ከተማ የነበሩ የጠላትን አራት ምሽግ በመስበር ከተማዋን ሙሉ በሙሉ መቆጣጠራቸውን ነው ምንጮቻችንም የገለጹልን ሰበር መረጃ አመላከተው። በዘመቻ ሰማዕታት ሁለተኛ ቀን ነው ፈለገ ከአገዛዙ ነጻ ያወጣቸው። አድማጭ ቤተሰቦች፣ በባህር ዳር ከተማ ከፍተኛ የሆነ ብዛት ያለው ድሮን መግባቱን ምንጮቻችንም ገልጸዋል። ምስራቅ ጎጃም፣ ሰሜን ጎጃምና ደቡብ ጎንደር ላይ ከእግረኛ ሰራዊት በተጨማሪ ድሮን ለመጠቀም እንደታሰበ ነው ምንጮቻችንም እየገለጹልን ያለው ሰበር መረጃ በስፋት ያመላከተው። ዝርዝሩን አስደምጣችኋለሁ። ሰላም ጤና ይስጥልን ክቡራን አድማጭ ቤተሰቦቻችን፣ ለሰዓታት የተመራረጡ ሰበረ መረጃዎችን ወደ እናንተ ይዘን መጥተናል። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን ስትጫኑ ዘወትር ወደ እናንተ አዳዲስ መረጃዎችን በስፋት እየተከታተልን ወደ እናንተ እናደርሳለን። እስከ ፍጻሜው ድረስም ከኛ ጋር ቆዩ። ቅድሚያ ወዳደረግኩት ሰበር መረጃ ስሻገርም በዘመቻ ሰማዕታት ቆይ ከተማ በፋኖ ቁጥጥር ስር ገብታ ውላለች። የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር አራት ብርጌዶች ውስጥ በክፍለ ጦሩ ጥምር ኃይልና ሶስቱ ብርጌዶች ደባይ ጮቄ ብርጌድ፣ ሙሉ ኃይል አባ ኮስተር ብርጌድ፣ ሽፈራው ገርባው ብርጌድ ጥምር ኃይልና በደባይ ጥላት ግን ወረዳ የሚገኘው የኋላ ደጀኑ ህዝባችን በተደረገ ውጊያ ነሐሴ 19 2017 ዓ.ም ቁይ ከተማ በፋኖ ኃይሎች በቁጥጥር ስር ገብታ ውላለች። በአማራ ፋኖ በጎጃም በተደረገ የውጊያ ቅድም በላይ ዘለቀ ክፍለ ጦር ስር በሚገኙ ሶስት ብርጌዶች አባ ኮስተር፣ ደባይ ጮቄ፣ ሽፈራው ገርባው ብርጌድ ጥምረትም አሰንዳቦ ቀበሌ ይገኝ የነበረውን ምሽግ ተሰብሮ ቁይ ከተማ ፖሊስ ጣቢያ ከተማ አስተዳደር በክፍለ ጦሩ ጥምር ጦርና ደባይ ጮቄ ብርጌድን በመቆጣጠር አገዛዙ ይጠቀምበት የነበረውን ተቋም ሙሉ በሙሉ በማውደም በከተማዋ ሲገማሸሩ ውለዋል። በዚህ ውጊያም ዛሬም በደባይ ጥላት ግን የሚገኘው ደጀኑ ህዝባችን ከህፃን እስከ አዋቂ ተሳትፏል። በጀግኖቹ የበላይ ዘለቀ ልጆች ቆይ ከተማ ባካሄዱት ውጊያ የአብይ አህመድ ሰራዊት ከፍተኛ ሞትና ቁስለኛ እንዲሁም ቁሳዊ ኪሳራ ደርሶበታል። በቁይ ከተማ በተደረገ ውጊያ የተገኙ ድሎች አንደኛም ሁለት የፖሊስ አባል፣ ስምንት የሚኒሻ አባል ሲሆኑ ከነዚህም ውስጥ ደፈርሻ የገሜ ቀበሌ፣ አንማው ደቤት ቀበሌና ቀሪዎቹ የደቦዝ ቀበሌ ተወላጅ የነበሩ ሚኒሻዎች ተደምስሰዋል። 28 የአገዛዙ አባላት የሚኒሻ ጽሕፈት ቤት ኃላፊውን ጨምሮ ቀላልና ከባድ ቁስለኛ ሆነዋል። በቆይ ከተማ አገዛዙ ይጠቀምበት የነበረው ካምፕ ሲወድም 52 ወታደራዊ ሻንጣም፣ ሶስት ካዝና ከነተተኳሹ ገቢ ሲደረግ አገዛዙ ይጠቀምባቸው የነበሩ ተሽከርካሪና ማቴሪያል ወደ ቆይ ማርያም ተራራ ይዞ መፈርጠጡን ነው ምንጮቻችን ያደረሱን ሰበር ዜና ያመላከተው። አባ ኮስተር ብርጌድ በነማይወራ ጥልማና ቢቸና ከተማ 04 ቀበሌ ሰራዊቱን እንደ ጨንጓራ ሲያራግፉት ውለዋል። የአገዛዙ ኃይል ከቢቸና ከተማ ወደ ወይራ ቀበሌ ተጨማሪ ኃይል ይዞ በጉዞ ላይ እንዳለ በይረዝ ቀበሌ በደፈጣ ጥቃትም መልሰውታል። አባ ኮስተር ብርጌድ ባካሄደው ውጊያ ዋና ሳጅን ሙሉጌታ ዘውዱ፣ ፖሊስ ሳጅን ጀማል፣ ፖሊስ ጌትነት አለማው ሚሊሻ እናውጋው ቢሴ ሚኒሻ ጣስ የሚባል እናርጅ ተወላጅ ሚኒሻ እኒዮ ቢሴ የተባለ ሚኒሻና በርካቶችም በዘመቻ ሰማዕታት የአረመኔው አገዛዝ ሰራዊት በስምንተኛ በላይ ዘለቀ ክፍለ ጦር ቢቸና ከተማሪ 4 ቀበሌ ወይራ ጥልማ ቀበሌ ቆይ ከተማ በፋኖ ኃይሎች በርካታ ሰራዊትም ሲደመሰስም 13 ሚኒሻ ሲሞት 5 አድማ ብተናና 4 ፖሊስ መደምሰሳቸው ነው የተሰማው። በድምር 39 ያገዛዙ አካላት ቁስለኛ ሲሆኑ 22 የአረመኔው አገዛዙ ወንበር አስጠባቂ ሚኒሻ ፖሊስ አድማ ብተና አባላት የተደመሰሱ ሲሆን በቁጥር ያልታወቀም በርካታ ሰራዊት የመከላከያ አባላት በጀግናዎች በላይ ዘለቀ አናብስት ልጆች እስከ ወዲያኛው ላይመለሱም ተሰናብቷል። ደባይ ጮቄ ብርጌድም ነሐሴ 9 2017 በዘመቻ ሰማዕታት በአረመኔው የጠላት ላይ ጥቃት ፈጽሟል። ይቅርታ የቀኑ ደባይ ጮቄ ብርጌድ ነሐሴ 19 2017 በዘመቻ ሰማዕታትም የጠላትን ኃይል ላይ ጥቃት ፈጽሟል። በደጀን የትኖራ ከሚገኙ ያገዛዙ ማዘዣ ጣቢያ ካምፕ ላይ 2 ፔምፔና ዙ 23 እንዲሁም ብዙ ቁጥር ያለው እግረኛ ሰራዊት ይዞ ወደ ቆይ ከተማ እያመራ ባለበት ሰዓት የደባይ ጮቄ ብርጌድ ፋኖዎች ሙትና ቁስለኛ አድርገውታል። ሽፈራው ገርባው ብርጌድም ነሐሴ 19 በሸበል በረንታ የድዋ ከተማና መርገጭ ከተማ የሚገኘውን የአገዛዙን ሰራዊት በአጎራባች ወረዳዎች ተኩስ የተከፈተበት የአረመኔው ሰራዊት እንዲያግዝና እንዳይንቀሳቀስ ማድረጋቸውን ነው ምንጮቻችን ያደረሱን ሰበር ዜና በስፋትም ያመላከተው። አድማጭ ቤተሰቦቻችን ዘመቻ ሰማዕታት በድል ታጅቦ ቀጥሏል። ጀብዱም ተጠናክሮ ቀጥሏል። በዛሬው ዕለት ከጠዋት ጀምሮ የዘጠነኛ ሳሙኤል አወቀ ክፍለ ጦር አረንዛው ጎንቻ ብርጌድ፣ ሶማ ብርጌድ የክፍለ ጦር ጥምር ኃይል ባደረጉት የተቀናጀ ማጥቃትን በፈለገ ብርሃን ከተማ የነበረው የጠላት አራት ምሽግ በመስበርም ከተማዋን መቆጣጠር ተችሏል። በፈለገ አንደኛ ደረጃ ትምህርት ቤት ፖሊስ ጣቢያ ኩሩሜዳና ቃጥላ የነበረው የጠላት ምሽጎች ተሰብረው በርካታ ሰራዊት ሚኒሻም ፖሊስ የተደመሰሱ ሲሆን ክላሽን ጨምሮ የጠላት መገልገያ ቁሳቁሶችም በቁጥጥር ስር መዋላቸውን ምንጮቻችንም ገልጿል። በተመሳሳይ ፍኖተ ሰላም ከተማ ፍረን ላይ ያለው ምሽግም ሙሉ በሙሉ መሰበሩ ተሰምቷል። ፍኖተ ሰላም የገባው ፋኖ በአገዛዙ ስርዓትም ጭንቀት ፈጥሯል። በዚህም ሆስፒታል የነበረ የመከላከያ ቁስለኛን እየጫነ ሲወጣ ሚኒሻ ቁስለኞችን ጥሎም መሄዱን ነው ምንጮቻችን የገለጹልን ሰበር መረጃም በስፋትም እያመላከተ የሚገኘው። አድማጭ ቤተሰቦቻችን ፍኖተ ሰላም ከተማ በዚህ ሰዓትም በጀግናው የፋኖ ጦርም እንደተከበበች እየተሰማ ይገኛል። ጀነራል መሐመድ ተሰማም በድንገት ከበባ ውስጥ ገብቶ የነበረ ቢሆንም በዚህ ሰዓት መፈርጠጡን ነው ምንጮቻችን በስፋትም ከቦታው እየገለጹልን ያለው ሰበር መረጃ ያመላከተው። በፍኖተ ሰላም የሚገኙ ሚኒሾችም እጅ እንዲሰጡን የአማራ ፋኖ በጎጃም እየጠየቀ ይገኛል። ፍኖተ ሰላም መሀል ከተማ ትንቅንቁ ቀጥሏል። የጨበጣ ውጊያ እየተደረገ እንዳለ ነው ምንጮቻችንም እየገለጹልን የሚገኙት። በከተማዋ መሀል ላይም ከፍተኛ የሆነ የአስክሬን ክምር እንደሚታይም የአይን እማኞች ከቦታው በስልክ ያደረሱን ሰበር መረጃ በስፋትም አመላክቷል። አድማጭ ቤተሰቦቻችን የአማራ ፋኖ በጎጃም ፋኖ ሰራዊት በዚህ ሰዓት እንግዲህ ዘመቻ ሰማዕታትን አጠናክሮ ቀጥሏል። በተለያዩ ቦታዎችም ከፍተኛ የሆነ ትንቅንቅ በማድረግም የአገዛዙን ጦርም እያፍረከረከ እየበታተነው እንደሚገኝ ነው ምንጮቻችን እየገለጹልን የሚገኙት። አንደኛ ክፍለ ጦርም በባህር ዳር ዙሪያም ከፍተኛ የሆነ ተጋድሎ በማድረግ ላይ ይገኛል። በዚህ ሰዓትም እንግዲህ ባህር ዳርና ሌሎችን ጨምሮ ከፍተኛ የመከላከያ አዛዦችም ከፍተኛ ድንጋጤ ውስጥ እንደገቡ ነው ምንጮቻችን እየገለጹልን የሚገኙት። ጀነራል መሐመድ ተሰማም እንደፈረጠጠም በስፋት ተገልጿል። አዳዲስ ሰበር መረጃዎች ሲደርሱ እየተከታተልን ወደ እናንተ የምናስደምጣችሁ ይሆናል። ለሰዓቱ ያስኩላችሁ ሰበር ዜና ይህን ይመስል ነበረ። በሌላኛው መረጃ ይመለሳለሁ። እስከዚያው ድረስም በሰላም ቆዩኝ።